እርሶ ይጠጣሉ?
በስመ አብ፣ የሴት ጠጪ የግመል ፈንጭ የለውም ይላል የሀገር የሰው ቡልጋ።
እኮ ታዲያ ሁሉም ነው የሚጠጣው ሲሉ ነው።
የሴት ጠጪ
የሴት ጠጪ የሴት ጠጪ
1000 ብር። የሴት ጠጪ የግመል ፈንጭ የለውም ይላል የሀገሬ ሰው ቡልጋ።
የግመል ፈንጭ ደግሞ ምንድን ነው? የማያመጡት የለም እርሶ።
ግመል አቁም ጎላ ግመል።
ግመል ይሄ ቆላ ላይ ያለው ይሄ ትልቁ ይሄ ሻኛው እንደዚህ ትልቁ
ግመል የሚጎተት እንዲህ ነው ተጎትቶ የሚሄደው እንዲህ።
አወቅኩት አወቅኩት።
የግመል ፈንጭ የሴት ጠጪ አናውቅም ይላል ቡልጋ። የሴት ጠጪ የግመል ፈንጭ፣ ግመል አይፈነጭም፣ እንዲህ ነው እየተጎተተ የሚሄደው።
ስለዚህ እርሶ አይጠጡም?
በስመ አብ፣ እኔ ድሮ በደህናዬ አይኔም ደህና ባለ ጊዜ ለማበር የሚጠመቅ ጠላ ጠጣለሁ። ለዓመት በዓል የሚጠመቅ ጠላ ጠጣለሁ።
አሁንስ?
ሌላ አረቄና ጠጅን አላውቅም። አሁንም ለዓመት በዓል፣ ፋሲካ፣ ገና፣ ቅዱስ ዮሐንስ ለዓመት በዓል የሚጠመቀውን እጠጣለሁ ጠላ።
እንጂ ጠጅና አረቄ አይጠጡም።
በስመ አብ፣ ምን መጣብኝ? የገንዘብ የለ ቢኖረኝማ የምጠጣው ምን መጣብኝ?
በደንብ የሚፈልጉት ነገር ምንድን ነው? ምን ልግዛሎት የሚያምሮት?
እኔ ጾም ሲፈታ እንደ ዳቦ ሆኖ የረጋ እርጎ ጾም ሲፈታ፣ አሁን ጾም ነው የሰኔ ጾም።
አንድ ቀን ደግሞ እንደው የሰማይ ስባሪ ያክላል ይዘውት መጡ። ይዘውት መጡ።
የሰማይ ስባሪ ሽማግሌ።
አረ ትልቅ ነው ጎረምሳ፣ እንደው ጡንቻ አለው። እንደው መጣ። አባባ ምንም ችግር የለም ምንም።
እንዴት በልጅነት ኧረ እኔ አላሁን ጆሮ ያልሰማም አዋቂ ሰው ትልቅ ሰው ሲገረዝ በልጅነት እንደተወለዱ ወዲያው ነው የሚገረዘው።
እኔ እሱን ነው።
እንደተወለዱ በ20 ቀን ይሁን በወር ይሁን ነው የሚገረዙ። እንደተወለዱ።
እኔም እንደዛ ነው የማውቀው። ደግሞ መገረዝ ካለባቸው ሐኪም ቤት ነው። ህፃናት ሁሉም እኔ የማውቀው ሐኪም ቤት ነው።
አዋቂ እስከሚሆን ድረስ እንዴት አሳደገው? አዋቂ እስከሚሆን ድረስ በተወለዱ በ20 ቀን ነው፣ አንድ ወር አይሆንም። ወዲያው ነው የሚገረዘው።
እኔም የማውቀው እንደሱ ነው።
ተነሱ፣ ግቡ ግቡ። ጥይት ትታኮሳለህ ከመንግስት ጋር። አሁን ወታደር ነው እንደ እሱ?
ይሄ አይ ሚስቱ ናት ወታደር፣ ሚስቱ ወታደር ናት።
አሁን ከመንግስት ጋር በጥይት ትታኮሳለህ። አሁን የእልሙ ሁሉ ያየኸው።
እኔ መታኮስ አልፈልግም።
እልሙን ነገርኩ ያየኸውን።
ሰርቼ መብላት ነው የምፈልገው።
እልሙ ያየኸውን እልሙን ፈታሁ እኔ።
ህልሙን አስተካክሉልኝ ወይንም ወደ እርሶ ነው የምተኩሰው።
እልሙን ያየውን የተናገረውን ነው አሁን የተናገርኩት።
ህልሙን አስተካክለው ፍቱልኝ፣ አለበለዚያ ወደ እርሶ ነው የምተኩሰው ነው የሚለው።
ወይ እኔም የመንግስት ግንባር ነኝ እኔ። መንግስት ጨርሶልኛል ጠላቴን። እንኳን አንተን አንድ ዝንብ ቀርቶ፣ እንኳን አንተን አንድ ዝንብ ቀርቶ ጠላቴን ጨርሶልኛል መንግስት በወታደር ወቅ።
ይረፉ።
እንኳን አንተን ዝንብ፣ እንኳን አንተን አንድ ዝንብ ምን ያስፈራራል እዚህ? ውይ የሀገር ያለ የመንግስት ያለ ሚስቴ ነች ወታደር አለ። ታዲያ
አዎ።
ሚስቴ ነች ወታደር አላለ?
አላው።
ሚስቴ ነች ወታደር አለ። እሷ ወታደር በመሆኗ ወታደር በማግባቱ እሱም አብሮ ይታኮሳል።
አረ ይሄ ነገር እንዴት ተንጎራደደ?
ውይ እንኳን አንድ ዝንብ ቀርቶ ሌላ ማንፈራም። መንግስት መንግስት ጨርሶልኛል በወታደሩ።
እማማ ዝናሽ ነገር አብርዱ። ይሄ ሰውዬ ትንሽ ከበድ የሚል ሰው፣ ኧረ ተው የሆነ
ይመጣል ወታደር ጎትቶ ያወጡታል።
ከኪሱ የሆነ
መንግስት ጋር የአሁኑ መንግስት በብረት ተባብሮ እድልድይ ውስጥ ይቀረቅራል።
እኔ አይኔ የጠፋው ምን ሆኜ መሰሎት? ድሮ በኃይለ ስላሴ ጊዜ፣ ማን ነው በኃይለ ስላሴ አይደለም፣ በጦርነት ጊዜ፣ ድሮ በጦርነት ጊዜ ለእናት ሀገሬ ብዬ ተዋግቼ።
በማን ጊዜ ነው የዘመቱት? በኃይለ ስላሴ ጊዜ ነው የዘመቱት?
በምኒልክ።
እ?
በአፄ ምኒልክ።
በአፄ ምኒልክ አልተወለዱም እንዴ? የኃይለ ስላሴ እንኳን እድሜ ብዙ ነው። ሽምንታሽ የኃይለ ስላሴ አፄ ምኒልክ እሷ የአፄ ምኒልክ ልትወለዱ ቀርቶ አያቶ ቅድመ አያቶ አይወለድም። የአፄ ምኒልክ አሁን ነው እንዴ?
ይገርሞታል። አንድ ሶላቶ መጣ፣ አንድ ጣሊያናዊ መጣና የአፄ የዛን ጊዜ እዛ አድዋ ጦርነት ላይ ይሄንን ጎራዴን ሳብ አረኩሎትና አንገቱን እልም እሳረገው።
ውይ ጣሊያን አንተን አንጋሎ እንደ ቅጠል ያረግፋል።
ማን እኔን? ኦ!
ጣሊያን እኮ ጣሊያን ፈረንጅ ነው እኮ አበሻ አይደለም።
ኧረ አይተው። ቢሆንስ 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 እንዴ ምንድን ነው?
ውይ እባክህ ዞር በል ወደዛ። እኔ ላይ አይደለም እዚህ መፎከር።
አይደለም ቢሆንስ?
ጣሎት ትጠጡ አልነበርም ወይ?
ትቼ ነው። በፊት እጠጣ ነበር፣ አሁን ትቼ ነው።
አስጠላሁት።
አስጠላኝ። እማማ ዝናሽ ቡና አስጠላኝ።
እኔ ቁርባን ተቆረብኩ ወዲህ ነው ቡና ያስጠላኝ።
እኔም እርሶ ሲያስጠላሁት ቡና አስጠላኝ።
ቁርባን ተቆረብኩ ወደዚህ ቡና አስጠላኝ።
ይሁን ምን ያደርጋል፣ ይደክሞታል። ጥሩ አደረጉ። ጎሽ ጀማነሽ መኝታ ይኖራታል። ትንሽ አረፍ የምልበት ጀማነሽ ትንሽ ደክሞኛል። ይሆን የምተኛበት ነገር እዚህ አረፍ እንድል።
ቤቱ ምን ሆነ? ፎቁ የእናንተ ቤት ምን ሆነ?
ጀሙዬ እስቲ እዚህ ጠይቂያቸው። አይ ጠይቂያቸው እስቲ እሳቸው ልስጣቸው ልስጠው
ቤቱ የእናንተ ቤቱ ምን ሆነ?
እማማ ዝናሽ እምተኛበት እያሉ ነው። እንዴት ነው?
እንዴ ቤታቸው ምን ሆነ? አልጋቸው የሚተኙበት?
አሁን ዘካርያስ እንዳይቆጣኝ እርሶ ሂዱ ቤት ወተኙ፣ እዚህ መኝታ የለም በሉት በሏቸው።
እንዴ ምን አገባኝ እኔ።
ይሄ ምንድን ነው እማማ ዝናሽ?
እ?
ይሄ ምንድን ነው?
ጢም ነው።
ጢም አለት እንዴ?
ስወለድ አብሮ ነው የተወለደው።
እዚህ ጋም አለ።
ኧረ በደርግ ጊዜ እንዲህ ወንበር ላይ ቁጭ ጎኔ ወንበር ቁጭ ብላ አንድ ልጅ ሁለቱን ነቀለችው። ይንቀልሽ አልኳት እዛው። ማነው ንቃ ያለሽ እዚህ? አሁን በደርግ ጊዜ ነው ወንበር ላይ ተቀምጫለሁ። እዚህ አይደለም፣ እዚህ ይሄ ሳይሰራ አሁን ወንበር ላይ ተቀምጬ ጎኔ ወንበር ላይ ተቀምጣ ንቅል አደረገችው። የ10 ዓመት ልጅ።
ምኑ ነው የነቀለችው?
ይህንን ጢሙን ሁለቱን ንቅል አደረገችው።
እንዲህ ምን ያደርግልዎታል እርሶ?
ይቀመጥ፣ ምን ነው አብሮ ነው የተወለደው። አንዳንድ ሴቶች አላቸው አሁንም አሮጊቶች እዚህ ላይ።
አሃ እስቲ ቆይ ልቁጠረው፣ ልቁጠረው እስቲ። አይ ልቁጠረው፣ አልነቅለው፣ ማርያምን ልቆጠረው
ያው አንድ
እስቲ።
ሁለቱን ንቅል አደረገችው።
እስቲ ልቁጠረው፣ ቆይ ማርያምን ልነቅለው አይደለም፣ ማርያምን ቆይ።
በጣም ቸግሮኛል። ይኸው አረቄ ሲጠጣ ድሮ ይዤው ነው የመጣሁት ከአረቄ ቤት።
ስንት ነው?
5,000 ብር፣ 5,000 ብር።
5,000 ብር ከየት ነው አስቀምጠሻል? 5,000 ብር እዚህ አስቀምጠሻል። እውነቱን ተናገሪ። እንደ ድሮ እኮ እልም የሚያስፈታ ሰው አይመጣም፣ ቀርቷል።
እና 5,000 ብር የለዎትም?
እ?
5,000 ብር የለዎትም ወይ?
5,000 ብር ትቀልጃለሽ። እንደ ድሮ እልም የሚያስፈታ ሰው አይመጣም። እንደ ድሮ እኮ እልም የሚያስፈታ ሰው አይመጣም እኮ ቀርቷል። ሰው አንድ ሰው እዚህ ዝር አይልም።
በቃ እሺ፣ 2,000 ብር ስቀልዶት ነው እማማ ዝናሽ። ተውት ተውት። አሁን ልበሱ ልበሱ።
እንዴ እንደ ድሮ እኮ ህልም የሚያስፈታ ሰው አይመጣም። አንድ ሰው ዝር አይልም። ቀርቷል ሰው።
በቃ ይኸው ዘካርያስ አሁን ሊሰጠኝ ነው። ልበሱ።
ስደስ በላ።
ኧረ ሳሟት።
ግን የት ነው የምንሄደው? የምንሄድበት አለ ያለኝ ቀረን።
ልንሄድ ነው።
ልንሄድ ነው።
አዎ።
ልንሄድ እንደው ብጃማው ለብሼ ልተኛ።
እማማ ዝናሽዬ፣ እርሶ በፊት ትዳር ላይ ያሉ ባለቤቶ ስራ ሲሄድ እርሶ ቤት ሲቀመጡ እስከሚመጣ ድረስ አይናፍቁም?
ወይ። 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 ሰላም ውሎ ሰላም ይምጣልኝ ብዬ ጸሎት አደርጋለሁ።
እንጂ አያለቅሱም እስከሚመጣ?
ለምንም ለሞተ ሰው ለሬሳ ነው የሚለቀሰው። ሰላም ውሎ ሰላም ይምጣልኝ፣ ሰላም ውሎ ሰላም ይግባልኝ ብዬ ጸሎት አደርጋለሁ። ቅዳሜ ነው፣ ቆርበን ተቁርባኑ ጋር አይደለም በጉ ጋር ልንገዛ ይሄድ ነው።
አይ አይደለም። እሺ።
አሁን በጉን የሚሸጠው ሰውዬ 4,000 ብር የዶሮ መግዣ ነው አለ። ሌባ እንደው ሌባ ሌባ ብቻ ነው ያለው።
እና ታዲያ?
በግ የሚሸጠው ሽማግሌው 4,000 ብር የዶሮ መግዣ ነው አለ። ሌባ።
እንጂ የበግ መግዣ አይደለም አለ።
አንተ ተራስህ ጨምረህ ገዛው አልክ።
አዎ፣ እርሱ እውነቴን እኮ የጠየቁት በግ ማለት ነው 15,000 ብር አላቸው። የሚሸጥበት 15,000 ብር ነው። 4,000 ብር ይዣለሁ ሽጥልኝ አሉት። 4,000 ብር የዶሮ መግዣ ነው አላቸው። እሱ እንደሚናገሩት እርሶ እኮ የጠየቁት በግ እማማ ዝናሽ 15,000 ብር ነበር የሚሸጠው። እርሶ ግን 4,000 ብር ስጥልኝ ሽጥልኝ አሉት።
4,000 ብር የዶሮ መግዣ ነው አለ። ሌባ።
እውነቱን ነው።
ሌባ፣ ታንተ ተራስህ ጨምረህ ገዛህ አይደል?
አዎ።
ታዲያ ብሏ ያቺ በጓ ትንሽ ነች። አሁን አርዳችሁ በቃው ላይ ይዘህ አሁን አርዳችሁ በቃው ላይ ይዘህ እዚህ አላሳየኸኝም?
አሳይቼዎታለሁ።
ትንሽ ነው።
አዎ።
እደጅ ያስቀሩት ስጋውን።
አዎ።
እ?
አዎ፣ እኔ ሳላቅ ያረደው ሰውዬ በቆዳው ጠቅልሎ
ለምን አትጠብቅም? ለምን አትጠብቅም?
እኔ ስራ ላይ ነበርኳ፣ ስራ ላይ ነበርኩ። ማማ።
ለሌባ ነው የሰጠው በጉን።
ሳላቅ ጉበቱን አንድ እግር
ክምሩ ነው በቃ ወሰደ።
ክምሩ አይደለም። ከዛ ደግሞ ይሄ ምንድን ነው የሚባለው? ፍሪምባውን ፍሪምባ ያውቃሉ? እሱን ይዞት ሂዷል። እኔ አላወቅኩም።
በቀን ሶስት ዶሮ ታርዶለት ምግቡ እየተቀለበ ውሻ ንቀፊልኝ አለችኝ። ለዚህ አይደል ዘንጉ ስመዝ በራ ወጥታ ሄደችዋ።
እንዴት ይቻላል? ሶስት ዶሮ።
ድሮ አዲስ አበባ ነው የምንኖረው አላልክም?
አዎ።
አሁን ሂንዲ ነው ያለችው ውጭ።
ሂንዲ አይደለም አሜሪካ ነው። አሜሪካን ያለችው። አሜሪካ።
ውሸቷ ነው። ሂንዲ ነው ያለችው፣ ሂንዲ ሀገር።
ህንድ ሀገር።
አዎ ውሸቷ ነው። የተመሰገነው አሜሪካን ወይ የተመሰገነው አሜሪካን ነኝ አለኝ። ሂንዲ ሀገር ነው ያለችው። ሂንዲ።
ደግሞ አሜሪካ የተመሰገነ ነው።
ሂንዲ ነው ያለችው። ሂንዲ የሚባል ሀገር በአየር አይደል የሚኬድ? ሂንዲ ነው ያለችው።
እንዴት አወቁ? ቀልቦት ነገሮት?
ወይ አሜሪካን የተመሰገነ ስለሆነ አሜሪካን ነኝ አለች። ያለችው ሂንዲ የሚባል ሀገር ነው የሚኬደው በአውሮፕላን አይደል?
አሜሪካ የተመሰገነ ነው። ወይ ጉድ!
እንዴ ተው እንጂ።
ኧረ ኧረ ኧረ
ተመሰገነው ትላለህ። ኢትዮጵያ ጠቅላላ እዛ አይደለም ያለው አሜሪካ።
እሱስ እውነት ነው። አንቺ ላሉ ራሱ ከቤሩት ወደ አሜሪካ ሊሄድ እያለች ነው። ሰው ሁሉ አይ እዛ ረባሽ አይሄድም፣ ረባሽ አይሄድም፣ ረባሽ አይሄድም ብለው ከልክለዋት ነው እንጂ።
አሁን ቤት ተከራይታ ጠላ ጀመረች አላልከኝም?
ውይ አልሰሙም እንዴ? ኧረ
እዚህ መጣለች። ቤት ተከራይታ ጠላ ጀመረች። ጠላ መጥመቅ አላልክም?
እና አልሰሙም፣ የሆነችውን አልሰሙም።
ምን ሆነ?
አቤት! አይ